ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ወደ እናንተ ይዤላችሁ የመጣሁት እዚህ ጋር የምታያቸው ሁለት ቅባቶች ማለት ነው። ሁለቱን አንድ ላይ ውህድ በማድረግ በጣም ለፀጉር ቆንጆና አሪፍ ትልቅ ጥቅም አላቸው ማለት ነው። ለፀጉራችሁ ብዛት እንዲሁም ፀጉራችሁን በጣም ለስላሳ ለማድረግ በጣም ይጠቅሟችኋል ማለት ነው። በጣም አሪፍ ነው። እዚህ ጋር የምታዩት የወይራ ዘይት እና የ almond ቅባት አንድ ላይ እንዲሁም vitamin E በውስጡ የያዘ ማለት ነው። በውስጡ vitamin E ያለው በጣም አሪፍ ነው። እዚህ ጋር የምታዩት black seed ቅባት ነው ማለት ነው። በጣም አሪፍ ነው እሱ ማለት ነው። አንድ ላይ ውህድ በማድረግ ማለት ነው። እዚህ ጋር የራሱን የቻለ ሶስት አይነት ቅባት አለው ማለት ነው። ከ vitamin E ጋር ማለት ነው። Vitamin E በውስጡ ስላለው ማለት ነው። እና ሁለቱን አንድ ላይ በማድረግ በጣም የሚገርም የሚገርም ለውጥ ታይበታላችሁ ማለት ነው። Black seed ይሄኛው ፀጉራችሁንም ለማርዘም በጣም ይረዳል ማለት ነው። ፀጉራችሁ ረጅምን ለማድረግ እና ብዛት እንዲኖረው፣ ብዛት ያው ወሳኝ ነው ማለት ነው። ፀጉራችሁ ብዛት እንዲኖረው ይረዳችኋል ማለት ነው። እና ፀጉራችን ብዛት ሲኖረው አሪፍ ነው ማለት ነው። በጣም የጠቀመኝ ወይም ትጠቀሙበታላችሁ ብዬ ያሰብኩት ቅባት ነው ማለት ነው። ይህ ቅባት በጣም ቆንጆ ነው። በጣም አሪፍ ያለሰልሳል። ፀጉራችሁ ብዛት እንዲኖረው ያደርጋል። ፀጉራችሁ የመነቃቀል ነገር ካለው ፀጉራችሁ እንዳይሰባበር ይረዳል ማለት ነው። ስለዚህ በጣም ትልቅ ጥቅም አለው። ውድ ቤተሰብ ተጠቀሙት እላችኋለሁ ማለት ነው። ማንኛውም ቦታ የምታገኙት ነው ያው ቅባቱ ማለት ነው። እና ማንኛውም ቅባት ስታደርጉ vitamin E ብታደርጉበት በጣም መልካም ነው ማለት ነው። Vitamin E ሲኖረው ለፀጉራችሁ አሪፍ ትልቅ ጥቅም አለው እና vitamin E አድርጉበት። ስለዚህ ይጠቅማችኋል ማለት ነው ቤተሰብ። እና ሌላው ምንድን ነው፣ ቤት ውስጥ በማዘጋጀት የ rosemary ቅባት ቤታችሁ ውስጥ እያዘጋጃችሁ rosemary ወይም ደግሞ ቅርንፉድ፣ የቅርንፉድ ውሃ በማዘጋጀት ፀጉራችሁን ከስር ከስር መቀባት ይኖርባችኋል ማለት ነው። በጣም አሪፍ ነው ለፀጉራችሁ፣ በጣም ቆንጆ ተወዳጅ ነው ማለት ነው። እና ፀጉር ብዛት እንዲኖረው እንዳይሰባበር ይረዳናል ማለት ነው ውድ ቤተሰብ። እና እነዚህ ሁለቱን አንድ ላይ ቀላቅላችሁ ብትጠቀሙት በጣም አሪፍ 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 ነው ማለት ነው። በተለይ የ almond እና የወይራ ዘይት ቅባት፣ የሮዝመሪ ቅባት በጣም ወሳኝ እና በጣም አሪፍ ትልቅ ጥቅም አለው ለፀጉራችን ማለት ነው። ፀጉራችን ብዛት እንዲኖረው ይረዳናል። እንዲሁም እድገት እንዲኖረው ማለት ነው። ማንኛውም ቅባት ስንቀባ ከመታጠብ፣ ይሄኛው ያው ከመታጠብ በፊትም ከታጠብን በኋላም የምንጠቀመው ቅባት ነው ማለት ነው። ከመታጠባችን በፊትም ከመታጠብ በኋላ ማለት ነው የምንጠቀመው። ስለዚህ በማንኛውም ሰዓት መጠቀም ትችላላችሁ ማለት ነው። ፀጉራችን ይሄኛው ቅባት በውስጡ ቫይታሚን አለው። Normally ቫይታሚን የያዘ ነው። ከቫይታሚኖች እንትን የተዘጋጀ ነው ማለት ነው። Just እኔ እዚህ ላይ vitamin E አድርጌበታለሁ፣ የፀጉር vitamin E ማለት ነው። ስለዚህ just ይሄኛውም vitamin E በውስጡ የያዘ ስለሆነ normal ነው vitamin E ባታደርጉ ማለት ነው። እና more ከታጠብን በኋላ ብንጠቀመው በጣም የተሻለ፣ ከታጠብን በኋላ ራሱ መጠቀማችን ከስር ከስር ፀጉራችንን ማለት ነው ከስር ከስር እንትን ብለን ማሳጅ ማድረግ ይኖርብናል ማለት ነው። ማሳጅ ስታደርጉት በጣም አሪፍ ነው። ፀጉራችሁ አሪፍ ይሆናል ማለት ነው። እና ማሳጅ ወሳኝ ነው ለፀጉራችን። ከታጠብን በኋላ ማሳጅ ወሳኝ ነው ማለት ነው። ማሳጅ ብናደርገው more አሪፍ ነው ማለት ነው። ስለዚህ ታጥበን ጨርሰን ከዛ ቅባታችንን ተቀብተን ፀጉራችንን ለ10 ደቂቃ ለ5 ደቂቃ ከስር ማሳጅ ብናደርገው በጣም ቆንጆ ነው ማለት ነው። አሪፍ ነው። ፀጉራችሁ ብዛት እንዲኖረው ማሳጅ በራሱ ትልቅ ጠቀሜታ አለው ማለት ነው። እና ውድ ቤተሰብ ይህን ይመስላል ማለት ነው። እንግዲህ ሀሳብ አስተያየት ካላችሁ በ comment ላይ ሀሳብ አስተያየታችሁን መጻፍ ትችላላችሁ። ሀሳብ አስተያየት መስጠት ይቻላል።
ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። ሰላም ሁኑ።